السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ያለው አልሐምዱሊላህ ሰላም ነኝ። እናንተስ እንዴት ናችሁ? ኑሮ፣ ጤንነት፣ አፍያ። ውድ ቤተሰቦች እንዴት ናችሁ? ላይ ደህና ናችሁ ወይ? በጣም ናፍቃችሁኛል። ያው ከብዙ ጊዜ ቆይታ በኋላ ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ኢንሻአላህ እንደምትወዱት አልጠራጠርም። ያው እንግዲህ ከወደዳችሁ ደግሞ like፣ share ማድረጋችሁን አትርሱ። ነባር ቤተሰቦች እንዲሁም አዲስ የሆናችሁ share፣ subscribe፣ like እያረጋችሁ አበረታቱኝ። ኢንሻአላህ ወደፊት ጥሩ ነገር እንሰራበታለን ቻናሉን ብዬ አምናለሁኝ። ባላህ ፍቃድ ከእናንተ ጋር ማለት ነው። ውድ ቤተሰቦች በጣም ናፍቃችሁኛል። ኢንሻአላህ በቅርብ ጊዜ የምንገናኝ ሆነን አላህ ሱብሓነሁ ወተዓላ በፈቀደው ሰዓት ማለት ነው። ያው በሰው አይሆንም። እንግዲህ ሰሞኑን እየተራገበና እንትን እያለ ያለው እስረኞቹ ሊበሩ ነው፣ 3 ቀን ቀራቸው፣ ግማሹ 2 ቀን ቀራቸው እያለ እየተባለ ነው። ያው ከሳውዲ አረቢያ ከኢትዮጵያ ከአዲስ አበባ ቀጥታ ወደ ሳውዲ አረቢያ በረራ ትናንት እንደተጀመረ ከሚስ ለከሚስ እንደተጀመረ እንደሚጀመር ተናግረው ነበረ። ወንድም ታጠቅም እንደዚሁ እንትኖቹ ከመግለጫውም ላይ ከሚስ እንደሚጀመር ተብሎ ተነግሮ ነበር። ያው መግለጫ ወጥቶ ነበር ማለት ነው። እንደተጀመረም ነው የምናውቀው። ኢንሻአላህ አሁን ላይ ደግሞ ሲጠበቅ የነበረው የመጣው አየር ከወደ አዲስ አበባ ቀጥታ ወደ ሳውዲ አረቢያ በረራ ለብዙ ጊዜያት ተዘግቶ ነበረ። እንዲሁ ወንድሞቻችን ወገኖቻችን የሄዱት በኬንያ እያደረጉ ነበር የመጡትና አሁን ላይ ግን ከአዲስ አበባ ወደ ሳውዲ አረቢያ ቀጥታ በረራ እንደተጀመረ ተነግሯል። አልሐምዱሊላህ በጣም ደስ ይላል። ይህ ማለት የሀገራችን የሳውዲ አረቢያና የኢትዮጵያ ግንኙነት ያው በቀላሉ እየተስተካከለ ነው ማለት ይቻላል ማለት ነው። በፊት ግንኙነታቸው ሻክሮ ስለነበረ ለዛ ይመስለኛል። እና ደግሞ በዚሁ በኮሮና ምክንያት ነበረ ከብዙ ሀገሮች ከታገዱት የኛ ኢትዮጵያ ነበረች። አልሐምዱሊላህ አሁን ላይ ከሳውዲ አረቢያ ቀጥታ ማለቴ ከኢትዮጵያ ቀጥታ ወደ ሳውዲ አረቢያ እንደተከፈተ ተነግሯል። አልሐምዱሊላህ ደስ ይላል በጣም። አንደኛው ደግሞ ትልቁ ተስፋ እስረኞቻችን ወደ ሀገራቸው ሊሄዱ ነው። ወንድሞቻችን እህቶቻችን በእስር ቤት ለአመት ከ6 ወር ለ6 ወር ለ8 ወር በቃ ያኔ ምን ብዬ ልግለጸው? ለማንም ማስረዳት ይሄን እንትን ማለት አይቻልም። ማለት ሁላችንም የምናውቀው ነገር ነው። ማንም ማንን አያስረዳውም። ስናለቅስበት ውስጣችን ደምቶ ውስጣችን ቆስሎ የኖረ ነው። ግን በፊት ፈርተን ነበረ። ምክንያቱም ከሳውዲ አረቢያ የሚበሩ እስረኞች እስከ 11 ወር ድረስ ይፈጅብኛል ብሏን መንግስት የሚባል ነገር አምጥተው ያው መቼም እኛ social media ተጠቃሚዎች ብዙ ጊዜ አብዛኛውን ልበለው ዝም ብለን ነው የምናወራው። ትንሽ ይሆናል አይደለ? ጫፍ አንዲት ጫፍ ካገኘነ ያችን አባስተን አብዛስተን ነው የምናወራት ማለት ነው። ያ ማለት ከሳውዲ አረቢያ ወደ ኢትዮጵያ ለማስገባት ያው አመት እንበለው 11 ወር ይፈጅብኛል አለ መንግስት እየተባለ ብዙ ነገር እየተባለ ነበረ። አሁን ላይ ግን አልሐምዱሊላህ በሳምንት 3 በረራ ተብሏል ነው ሲባል የነበረው ማለት ነው። አሁን ላይ ግን ወንድማችን ሱሌማን አብደላም እንደገለጸው ከሆነ 5 በረራ እንደሚደረግ በቀን 5 በረራ እንደሚደረግ እና በቅርብ ቀን ሁላቸውም መግባት እንደሚችሉ ነው የተነገረው። ያው ከ100,000 በላይ ከ100,000 እስረኞች በላይ እናስገባለን ብሏል ቃል አቀባይ ዲና ሙፍቲም። እሱም እንደገለጸው ከሆነ ከ100,000 በላይ እናስገባለን ስላለ አሁን ላይ ደግሞ ሱሌማን አብደላም በፌስቡክ ገጹ አስፍሮታል በ5 በረራ እንደሚኖር ማለት ነው። አላህ ጀዛቸውን ይክፈላቸው። እኛም አንጋጠን የምናየው የምናዳምጠው ባለ ትልልቅ ሚዲያዎችን ነው። እነ ሱሌማን አብደላን ነው ወንድም ታጠቅንን የመሳሰሉትን ማለት ነው። እነሱን ነበር የምንጠባበቀው።
ካላህ በታይ ትክክለኛ መረጃ ያመጡልናል ብለን የምንጠብቀው በተስፋ እነሱን ነበር። አሁን ላይ አልሐምዱሊላህ ይቅርታ ይሳፈራሉ፣ በይህን 3 ቀን ይጀመራል እየተባለ ነው። ኢንሻአላህ አላህ እውነት አድርጎት በረው ዛሬ አዲስ አበባ ገቡ የሚባልበትን ቀን አላህ ቅርብ ያድርግልን። እኔ እንጃ በጣም እነሱም ብቻ ሳይሆኑ እኛም ነን እስረኞቹ ብዬ ነው የማምነው። እኛም የቁም እስረኞቹ ነን። እነሱስ መቼም አንድ ጊዜ እስር ቤት እዛው ገብተው እስሩንም ሁሉንም ነገር ክፋቱንም መጥፎውንም ጥሩውንም እያስተናገዱ ራቡ፣ ጥማቱ፣ ልብስ የላቸው የዝባላ ኪስ ለብሰው ሁሉንም ነገር እያስተናገዱት ነው ያሉት። እኛም ግን ያው ስሙን ውጭ ነን እንጂ እኛም የቁም እስረኞች ነው የሆንነው ማለት ነው በእነሱ ምክንያት። ምሳሌ እዚህ ሀገር ወንድሙ ያልታሰረበት፣ ያክስቱ ያጎቱ ልጅ ያልታሰረበት፣ ባሉ ያልታሰረበት አይገኝም። አብዛኛው ሰው እንደዛ ነው። እህቱ ያልታሰረበት በቃ ሁሉም እህት ወንድም ነው ኢትዮጵያዊ ሲባል። ግን ደግሞ ይበልጠው ባሎቻችን ታስረዋን፣ ወንድሞቻችን ታስረዋን። በየቤቱ ወንድሙ ያልታሰረ አመት አመት ከአንድ ወር አመት ከሁለት ወር ያልታሰረ የለም። በፊትም እንደዚህ በ40,000 42,000 በሚሄድበት ጊዜ ልጅ አለን ብለው ወደኋላ የቀሩ ወንድሞቻችን ብዙ ናቸው። ልጅ አለን ብለው ልጆቻቸውን ይዘው ለመሄድ ፈልገው የቀሩ ወንድሞቻችን እስካሁን ድረስ አሉ። አመት ከ3 ወር አመት ከ4 ወር እየሆናቸው ነው ማለት ነው። ይቅርታ። እንደነዚህ አይነት መሰሎችም አሁን ላይ ሁላቸውም እንዲበሩልን ምኞታችን ነው። እኔ በጣም ደስ ብሎኛል ከምገልጸው በላይ ደግሞ ይህን ደስታችንን፣ ምክንያቱም ደስ ይበለን እንጂ አለ አይደለ እርግጠኝነቱን በግልጽ ስለማናውቀው ውስጣችንን እየፈራ ነው ያለው ማለት ነው። እንኳን ደስ አላችሁ ለማለት ራሱ እያስፈራን እየፈራን ነው ያለነው ማለት ነው። እንደው አላህ ረህመቱን አውርዶልን እውነት ሆኖ እስረኞቻችን በዚህ 2 ወር ውስጥ በዚህ ሲሆን በዚህ ወር ውስጥ ሁላቸውም ገብተው የምንደሰትበት ጊዜ ካሁን በኋላ ያለነው ብንያዝም ችግር የለም። እነዛ የሚሰቃዩት ከገቡ የሳውዲ አረቢያና የኢትዮጵያ መንግስት ግንኙነት ጥሩ ከሆነ እንደ በፊቱ ሁሉም ነገር ተስተካክሎ ይመለስልናል ብዬ አምናለሁ ማለት ነው። አላህም ደግሞ ይመልስልን ያንን ነገር ማለት ነው። ሁላችንም ይሄንን ነገር በጸሎታችን በዱዓችን አንርሳቸው። ክርስቲያኑን በጸሎት ሙስሊሙን በዱዓ። ረመዳንም እየቀረበ ነው። አላህ ሱብሓነሁ ወተዓላ ደግሞ ኸይረኛው ወር ረመዳንን በቤታቸው ልጆቻቸው ጋር እናት አባቶቻቸው ጋር ቤተሰብ ያለው ቤተሰቡ ጋር እንዲያሳልፉ እነሱም ይህን ወር በሰላም ወደ ሀገራቸው እንዲያስገባቸው ዱዓ እናድርግላቸው። ውድ ጓደኞቼ፣ ውድ ቤተሰቦቼ፣ እውነት ለመናገር ውስጣችን በጣም ተጎድቷል። ከምንም በላይ ነው ውስጣችን የተጎዳው ማለት ነው። እነሱ መቼም እዛው ውስጥ ናቸው፣ እኛም ራሱ በውጭ ያለነው በጣም ውስጣችን ተጎድቷል። ወላሂ ከነሱ በላይ የቁም እስረኛ ሆነን ነው ያለነው። ስንበላ እናስታውሳቸዋለን፣ ስንጠጣ እናስታውሳቸዋለን። ሌት እንቅልፍ የለንም። ዛሬ ምን ሰማ ይሆን ነገ ምን ሰማ ይሆን እያልን ማለት ነው። አሁንም ጩኸታችንን አናቁም ሁላቸውም ገብተው እስከሚያበቁ ድረስ። ከዛም በመቀጠል ደግሞ እኛም ለራሳችን ያስፈራናል። እኛስ ራሳችን እንዴት ብለን ነው የምንገባው? በረራው ተጀመረ፣ እነሱ ገቡልን። ከዛም በኋላ ደግሞ ከውጭ ያለ ነው የኛ ጣፈንታስ ምንድን ነው? ያን ደግሞ እያጣሩ አሁን መቼ እንደሚጀመር ትክክለኛው መቼ እንደሚጀመር ለነገ እንግዲህ ያለኝ ብሏን እንግዲህ ታጠቅ ወንድም ታጠቅ። ያን ደግሞ እንግዲህ ኢንሻአላህ ለወደፊት የምንሰማው ይሆናል። አላህ ጥሩ ዜና ያድርገው። እንግዲህ ሲሆን ኢንሻአላህ ያ ረብ ነገ እሁድ ተጀምሮ እንደው እኛም ቀልባችንን የሚያርፍ ያድርገው። እነሱም እየደወሉ እውነት ለመናገር እየደወሉ ምን አዲስ ነገር አለ ታጠቅ ምን አለ ነው የሚሉት ወላሂ። ከዛ ሲደውሉ ማለት ነው። እኔ ወላሂ ላዚም ባልተቤቴ ሲደውል ምን አለ ታጠቅ ተናግሮ ከሆነ እውነት ነው ምንድን አክባር አለ ምን የሰማሽው አለ ሲለኝ ወላሂ ከ social media ራሱ ርቅ ያለሁ ይሄን ይሄን ነው ላለ ማለት። ምክንያቱም በቃ በቅርብ ቀን በቅርብ ቀን ስለሆነ የሚሉት አለ አይደለ ለእነሱም ተስፋ የሆነ ይሄንን ተብሏል ለእንዲህ ቀን ሲባል ነው እንጂ ሁልጊዜ በቅርብ ቀን ሲሆን እነሱም ሞራላቸው እየተነካልባቸው እየተሰበረ ስለሆነ እኔ እንጃ እውነት ለመናገር ከባድ ነው እንዲህ ነው ለማለት ማለት ነው። ገና ሲደውል ሀሳብ ይዘኛል ምን ብዬ ልመልስ ነው ብዬ ማለት ነው። እና አላህ እንደው በቅርብ አድርጎት ያ ረብ ኢንሻአላህ እንደው እውነት ሆኖ አገራቸው ገብተውልን እኛም የምንደሰት ያድርገን ያ ረብ እላለሁኝ። ውድ እህትና ወንድሞቼ ይቅርታ አድርጉልኝ፣ ከብዙ ቆይታ በኋላ ነው የመጣሁት። ኢንሻአላህ በቅርብ የምንገናኝ ቤተሰቦቻችንን ገብተውልን በደስታ በሞራል እዚህ ዩቱብ ላይም አሁን ደስተኛ ሆነን በሙሉ confidence የምንሳተፈውና የምንሰራው ውስጣችን ደስተኛ ሲሆን ውስጣችን ሰላም ሲሆን ነው ማለት ነው። እውነት ለመናገር እኔ በጣም ነው እንትን ያልኩት፣ እንደው መረጃ ፍለጋ ነው እንጂ ዩቱብ ለመግባት ቪዲዮ ለመስራት በቃ በጣም ሞራሌ ተሰብሯል ማለት ነው። ወላሂ በጣም ነው እንትን የሚለው የሚዘገን ነው የሚከብደው። ጧት ማታ ማንጋጠጡ በቃ አለ አይደለ አንድ ሰው ደስተኛ ሲሆን ውስጡ ሰላም ሲሆን ነው። ግን ዛሬ የምንመልስ ሲሆን ዛሬስ ምን እለው ይሆን የሚለው ሀሳብ ብቻ በጣም ነው ሞራል የሚሰብረው ማለት ነው። ብቻ አልሐምዱሊላህ ረብል ዓለሚን ለዚህ ቀን ያደረሰን ጌታ አላህ ሱብሓነሁ ወተዓላ በሰላም አስገብቶልን የምንደሰት ያድርገን። እውነት አላህ ያድርገው። ዱዓ አድርጉ፣ ጸሎት አድርጉ። ሁላችሁም ቪዲዮውን ከወደዳችሁት like፣ share ማድረጋችሁን አትርሱ። አዲስ የሆናችሁም እንዲሁ subscribe በማድረግ አሳድጉኝ እላችኋለሁ። ውድ ቤተሰቦች፣ ውድ ጓደኞች በሌላ ቪዲዮ እስከምንገናኝ እናንተም ሰላም ሁኑልኝ። ሁላችንንም ሰላም ያድርገን። በያላችሁበት ሰላማችሁ ይብዛ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።